ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። የቀድሞ የሜቴክ ኃላፊ የነበሩት ሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና ሌሎች ተጠርጣሪዎች ፍርድ ቤት ቀረቡ። በሙስና ወንጀል የተጠረጠሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘው፣ ኮሎኔል አሰፋ ዮሐንስ፣ በሰብአዊ መብት ጥሰት የተጠረጠሩት ያሬድ ዘሪሁን፣ ተስፋዬ ኡርጌ፣ የኢትዮ ቴሌኮም የ security division ኃላፊ የነበሩት ኮሎኔል ጉደታ ኦላናና ሌሎች ሶስት ተጠርጣሪዎች ናቸው ፍርድ ቤት የቀረቡት። ተጠርጣሪዎቹ በዛሬው ዕለት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ነው የቀረቡት። ፍርድ ቤቱ በበለስ አንድ ፕሮጀክት ያለ አግባብ ለሁለት የውጭ ድርጅቶች የግንባታ ውል በመስጠት ከፍተኛ የሕዝብና የመንግስት ሀብት እንዲባክን በማድረግ የተጠረጠሩት ኮሎኔል አሰፋ ዮሐንስ ላይ ፖሊስ የቀረውን ምርመራ አጠናቆ እንዲያቀርብ 10 ቀን በመስጠት ለታህሳስ 5 ተለዋጭ ቀጠሮ ሰጥቷል። የአቃቢ ሕግ ክስ በማደናቀፍና ተገቢ ያልሆነ ሀብት በማከማቸት ወንጀል የተጠረጠሩት በኮሎኔል ጉደታ ኦላና ላይ ፖሊስ ከጀመረው ምርመራ በተጨማሪ ቀሪ ምርመራ አጠናቆ እንዲያቀርብ ፍርድ ቤቱ ከህዳር 20 ጀምሮ በሚቆጠር የ14 ቀን ጊዜ ፈቅዶ ለታህሳስ 4 ተለዋጭ ቀጠሮ ሰጥቷል። ከአዲስ የሜቴክ ሰራተኞች ጋር ተመሳጥሮ ከሁለት የውጭ ድርጅቶች 2500 ትራክተር በድለላ በመግዛት ከ15 ሚሊዮን ብር በላይ ለግላቸው አውለዋል የተባሉት አቶ ረመዳን ሙሳ ፍርድ ቤት የቀረቡ ሲሆን ፖሊስ የተጠረጠሩበትን ጉዳይ አስረድቷል። አቶ ረመዳን ሙሳ ላይ ፖሊስ ሶስት ምስክር የተቀበለ ሲሆን የኦዲትና ትራክተሮች ቆጠራ ለማድረግ ለተጨማሪ ምርመራ 14 ቀንም ጠይቋል። ተከላካይ ጠበቃ በበኩላቸው ፖሊስ ሰነድ ሰብስቧል፣ በዋስ ቢወጡ የሚፈጥሩት ጉዳት የለምም ብለዋል። ሆኖም ፖሊስ በተከላካይ ጠበቃው የቀረበውን ዋስትናውም ተቃውሟል። ፍርድ ቤቱም የፖሊስን የምርመራ መዝገብ ተመልክቶ ለነገ ከሰዓት ትዕዛዝ ለመስጠት ተለዋጭ ቀጠሮ ሰጥቷል። እንዲሁም ፖሊስ በቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊና የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል አቶ ያሬድ ዘሪሁን ላይ ከዚህ በፊት በተሰጠው ምርመራ ጊዜ ውስጥ በባለቤታቸው ወይዘሮ አዳነች ስም አገኘው ያለውን ሀብትም በዝርዝር አቅርቧል። የጠቅላይ አቃቢ ሕግ የኮሚኒኬሽን ጉዳዮች ኃላፊ አቶ ዝናቡ ቱኑ ወንጀል በተፈጸመባቸው አካባቢዎች ሁሉ የሕግ የበላይነትን ለማስከበር የድርጊቱ ተሳታፊ ወይም ተጠርጣሪ አካላትን ጉዳያቸውን እየመረመረ የማቅረብ ሂደት ላይ እንደሚገኝ ገለጹ። በተለያዩ ክልሎች ግጭቶችና ወንጀሎች ሲፈጠሩ ግጭቱን ወይም ወንጀሉን ለመቆጣጠር ከክልሎቹ አቅም በላይ ሲሆን የፌዴራል ጣልቃ ገብነት አዝግሟል የሚሉ ትችቶች ይሰማሉ። አቶ ዝናቡ በበኩላቸው ጠቅላይ አቃቢ ሕግ ዘግይቷል ወይም ፈጥኖ እዛ መግባት አለበት የለበትም የሚለው እየተወሰነ የሚካሄድ ጉዳይ እንዳልሆነ አመላክተው በጠቅላይ አቃቢ ሕግ የሚመራው ከፌዴራል ፖሊስና ከሌሎች ጸጥታ አካላት የተውጣጣ ግብረ ኃይል በኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢዎች ላይ የተፈጠረውን ግጭት ለመመርመር መሰማራታቸውን ተናግረዋል። ግብረ ኃይሉም በግጭቱ ላይ በቀጥታ የተሳተፉ ወይም ከጀርባ ሆነው ያቀነባበሩትን ለይቶ ለፍትህ እንዲቀርቡ የማድረግ ስራ እንደሚሰራም የኮሚኒኬሽን ጉዳዮች ኃላፊው አክለው ገልጸዋል። የኦሮሚያ ክልል ካቢኔ ትናንት በተለያዩ ጉዳዮች ላይ ተወያይቶ አቅጣጫዎች ማስቀመጡ ተነግሯል። ካቢኔው ከተወያየባቸው ጉዳዮች አንዱ በቤንሻንጉል ጉሙዝና ምዕራብ ኦሮሚያ አዋሳኝ አካባቢ የተከሰተው የጸጥታ ችግር እንደሆነ የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው ተናግረዋል። የጸጥታ ችግሩን ለመፍታት የክልሉ መንግስት ከቤንሻንጉል ጉሙዝ አቻው ጋር ሲሰራ መቆየቱን ያስታወሱት ኃላፊው በተደራጁ ኃይሎች እየተፈጸመ ያለ ችግር በመሆኑ ግን በቀላሉ ለመቆጣጠር እንዳስቸገረ በውይይቱ ላይ ተነስቷልም ብለዋል። በክልሉ የተለያዩ አካባቢዎች ግድያ ይቁም በሚል ሰሞኑን ሰላማዊ ሰልፎች መካሄዳቸውን ያስታወሱት አቶ አድማሱ የጥያቄዎቹን ተገቢነት ካቢኔው መቀበሉንም ተናግረዋል። ሰላማዊ ሰልፉን ምክንያት በማድረግ ህዝብን ከህዝብ የሚያጋጩ ችግሮች እንዳይፈጠሩ ግን ህዝቡ ጥንቃቄ ማድረግ አለበትም ብለዋል። የክልሉን የመንግስት ሰራተኞች በአዲስ መልክ ለማደራጀት በተዘጋጀ ረቂቅ መምሪያ ላይም ካቢኔው ውይይት ማድረጉን ከኃላፊው ሰምተናል። ካቢኔው በረቂቅ መምሪያው ላይ ሰፊ ምክክር ካደረገ በኋላ አቅጣጫ በማስቀመጥ ውይይቱን እንዳጠናቀቀም አቶ አድማሱ ጨምረው ተናግረዋል።
አማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሳማኸኝ አስረስ ዛሬ በሶስት ጉዳዮች ላይ መግለጫ ሰጥተዋል። ዳይሬክተሩ በአሜሪካ ሀገር በክልሉ መንግስት የሚመራው ልዑክ በዋሽንግተን ዲሲ ያደረገው የጋራና የተናጥል ውይይቶች ስኬታማ እንደነበሩም ተናግረዋል። በቀጣይ እስከ ታህሳስ 7 በሲያትል፣ ሎስ አንጀለስ እና አትላስ ውይይቶችም ይካሄዳሉ። ታህሳስ 8 ላይ ውይይቱን አጠናቀው ይመለሳሉም ብለዋል። ሌላው ዳይሬክተሩ በክልሉ በተለያዩ ቦታዎች ለአብነት በጭልጋ አራት ቀበሌዎችና በጠገዴ የተፈጠሩ ችግሮች በሰው ሕይወትና በንብረት ላይ ጉዳት አድርሰዋል። በጭልጋ ያለውን ሁኔታ ለማረጋጋት የጸጥታ ኃይሎች እየሰሩ ነው። የችግሩን መነሻ በተመለከተ ምርመራ እየተደረገ በመሆኑ ወደፊት እናሳውቃለንም ብለዋል። ግጭቶችን ስፖንሰር በማድረግ እንዳይጠየቁ የሚሹም አሉ። በየቦታው የተፈጠረውን እሳት በማጥፋት ለውጡን እንዳንመራ ለሚፈታተነን ችግር ህዝቡ ከኛ ጋር በመሆን ሊተባበር ይገባልም ብለዋል አቶ አሳማኸኝ። ከለውጡ ጋር በተያያዘ ለውጡን የሚመጥን መሪ አልተመደበም በማለት በየወቅቱ በየወረዳው የሚፈጠሩ ቅሬታዎች ሁሉንም አመራሮች እንዲወርዱ የመፈለጉ አሰራር ምክንያታዊ እንዲሆንም አሳስበዋል። አቶ አሳማኸኝ በሶስተኝነት የብሔር ብሔረሰቦችን ቀን የኢፌዴሪ መንግስት አዲስ አበባ ላይ የሚያከብር ሲሆን መሪ ሀሳቡም በብዝሃነት የደመቀ ኢትዮጵያዊ አንድነት የሚል ነው በማለት በአማራ ክልል ደረጃም ነገ በክልሉ ምክር ቤትና የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አማካኝነት በክልሉ የምክር ቤት አዳራሽ እንደሚከበር አስታውቀዋል። በዓሉ ሲከበር ከልዩነት ይልቅ አንድነት ላይ መሰረት ያደረገ እንደሚሆንም ተናግረዋል። በየመን በስደት ላይ የሚገኙ ኢትዮጵያውያን ወደ ሀገር ቤት ተመለሱ። ህገወጥ በሆነ መንገድ ወደ ሳውዲ አረቢያ ሲጓዙ የመን ላይ ታስረው የነበሩ 408 ኢትዮጵያውያን የውጭ ጉዳይ ሚኒስቴር ባደረገው ጥረት ወደ ሀገራቸው ተመልሰዋል። በህገወጥ ስደቱ ታስረው ከነበሩት ውስጥ 108 የሚሆኑት ሴቶች መሆናቸውም ተገልጿል። ከተመላሽ ኢትዮጵያውያን ስደተኞች መካከል የከፋ የጤንነት ችግር ያለባቸው በሕክምና ተቋማት እርዳታ እያገኙ እንደሆነና በቀጣይም የውጭ ጉዳይ ሚኒስቴር በተመሳሳይ መልኩ ችግር ውስጥ የሚገኙ በሳውዲ አረቢያ፣ በታንዛኒያና በሊቢያ ያሉ ኢትዮጵያውያን ስደተኞችን ወደ ሀገር ቤት የመመለስ እቅድ እንዳለው አስታውቋል። ስደተኞቹን ወደ ሀገር ቤት በመመለስ የውጭ ጉዳይ ሚኒስቴር ከዓለም አቀፉ የፍልሰት ተቋም IOM፣ ከኢትዮጵያ አየር መንገድና ከሚመለከታቸው አካላት ጋር በተደረሰ የጋራ ስምምነት መሆኑም ተጠቁሟል። በኢትዮጵያ ህገወጥ የገንዘብ አዘዋዋሪን በቁጥጥር ስር ለመዋል ለ3 ሰዓት የበረራ አውሮፕላን ተመልሶ እንዲያርፍ ከተደረገ በኋላ ግለሰቧ በቁጥጥር ስር መዋሏን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር ዛሬ እንደገለጸው ከትላንት በስቲያ እኩለ ሌሊት ላይ የኢትዮጵያ አየር መንገድ ሰራተኛ ያለመፈተሽ መብቱን ተጠቅሞ ወደ ቻይና ለምትጓዝ ግለሰብ ከፍተኛ መጠን ያለው የተለያዩ ሀገራት የገንዘብ ኖቶችን የፍተሻ መስመሩን አሳልፎ ለማቀበል ሞክሯል ተብሏል። ይሁንና ይህን የተመለከቱ የአየር መንገዱ የፍተሻ ሰራተኞችና የጉምሩክ ሰራተኞች ወደ ቻይና ለምታቀናው ግለሰብ አሳልፎ ሊያቀብል የነበረውን ሻንጣ በመቀበል እንደፈተሹ ነው የተነገረው። የአየር መንገዱ የፍተሻና የጉምሩክ ሰራተኞቹ በጋራ ሻንጣውን ሲፈትሹም በውስጡ 6170 ፓውንድ፣ 3115 ዩሮ እና 1 ሚሊዮን 246975 የኢትዮጵያ ብር በማግኘታቸው ሰራተኛውን በቁጥጥር ስር እንዳዋሉት ተነግሯል። የአየር መንገዱ ሰራተኛ በቁጥጥር ስር ቢውልም የገንዘቡን ኖቶቹን ተቀብላ ወደ ቻይና የምትወስደው ግለሰብ ግን ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተነሳ አውሮፕላን ወደ ቻይና በትኬት ቁጥሯ መሰረት ጉዞዋን መጀመሯም ነበር የተሰማው። በዚህም መሰረት ግለሰቧን በቁጥጥር ስር ለማዋል የጫናትን አውሮፕላን ከ3 ሰዓት በረራ በኋላ ዳግም ተመልሶ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንዲያርፍ በማድረግ ግለሰቧ በቁጥጥር ስር እንድትውል ተደርጓል ነው የተባለው። ውድ የኑሮ በዘዴ ተመልካቾች፣ ለዛሬ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም። በዘመኔ ያየኋቸው ድንቅ ኢትዮጵያውያን ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ከልጅነታቸው ጀምሮ የሃይማኖት አባት ለመሆን የታጩ፣ መቻቻልን ይሰብኩን ዘንዳ አቻችሎ ከሚኖረው የወሎ አፈር የተሰሩ፣ ሙስሊሙ ማህበረሰብ ብቻ ሳይሆን መላው የኢትዮጵያ ሕዝብ በስስት እንዲያያቸውና መወከሉ እንዲያደርጋቸው፣ በበረሃ ውስጥ ዘምዘም ውሃን የሚያፈልቅ አንደበት፣ ከማንነታቸው ጋር አብሮ የሚሄድ ተክለ ሰውነትና ለሀገር የሚጠቅም ሸጋ አመለካከት የተሰጣቸው፣ ከእምነት መጽሐፎች ውስጥ ከሚለያዩን ነገሮች ይልቅ አንድ የሚያደርጉንን ያስተምሩን ዘንዳ የተቀቡና ትልቅነትን ከአላህ እጅ የተቀበሉ ታላቅ ኢትዮጵያዊ አባት ናቸው። አምባሳደር ሱሌይማን ደደፎ። ሹመትና ታላቅነት ከማፊያዎች እጅ በሚገኝበት ዘመን መስሎ በማደር ፈንታ ራሱን በመሆን ከትግል ወደ ትግል የተሸጋገረ፣ የዘመኑ ባለስልጣኖች በሀገር ሀብት ላይ ሲቆምሩ ቆማሪ ከመሆን ይልቅ ተቆርቋሪ በመሆን ከቁማርተኞቹ ጋር እየተላተመ ብቻውን ሲንገላታ የኖረ፣ ስልጣን የሰጡት ሰዎች በዝርፊያ ስራ ላይ ሲሰማሩ የሚወርዱበትን ቀን በመጠባበቅ ፋንታ አቤቱታውን በማርቀቅ ወንጀለኞችን የከሰሰበትን ማመልከቻ ለወንጀለኞች ሲሰጥ የኖረ፣ በበሽተኞች ከመከበቡ የተነሳ የራሱን ጤንነት እስኪጠራጠር ድረስ የማያስቆመውን የግፍ ስራ እያየ ቆሽቱ ሲበግን የኖረ ታላቅ ሰው ነው። ዶክተር መረራ ጉዲና ህዝብን ከማባላት ይልቅ ህዝብን ለማግባባት ጽኑ ፍላጎት ያለው፣ ዶክትሬቱን ወደ ቢዝነስ ከመቀየር ይልቅ የአቶ መለስን መንግስት ለመቀየር ጥቅም ላይ ያዋለ፣ ባስተማራቸው ሰዎች ሲተች፣ ሲከሰስና ሲብጠለጠል የኖረ፣ በተማሪዎቹና በልጆቹ ከዩኒቨርሲቲ መምህርነቱ የተባረረና የታሰረ፣ ከዘመኑ ጋር የማይለዋወጥ ጠንካራ አቋም ያለው፣ ለአንዱ ምቾት ሲል ለሌላው ስጋት መሆንን የማይመርጥ፣ ለህዝብ ከመታገልና አገሩን ከማገልገል የዘለለ የስልጣን ጥም የሌለው፣ አላዋቂው ሁሉ ያለፈውን ታሪክ እያነሳ ህዝብን በህዝብ ላይ ሲያነሳሳ ያለፉ መሪዎችን ከመውቀስ ይልቅ የዘመኑን ገዳዮች ማስወገድ ላይ ትኩረት አድርጎ ሲሰራ የኖረ። ለማ መገርሳ ቅንነቱና መልካምነቱ ከፊቱ ገጽታው ላይ የሚነበብ፣ እንደ እርጎ የተረጋጋ ማንነት ያለው፣ እንቅፋት የሚሆኑበትን ሰዎች በዛቻው ሳይሆን በዝምታው የሚያሸንፍ፣ አንድን ነገር ለመፈጸም ሲነሳሳ በብሔር ጭንብል ሳይሆን በአገራዊ መነጽር የሚያስተውል፣ በተናጥል ከመሮጥ ይልቅ በ team መስራትን የሚመርጥ፣ በኢትዮጵያዊነትና በመልካምነት ሱስ የተለከፈ፣ ምድር ላይ ለመስራት እንጂ መድረክ ላይ ሪፖርት ለማቅረብ የማይጋፋ። ዶክተር ዳኛቸው አሰፋ ከዚያ ትውልድ ጋር አብሮ የታሰረ፣ የተማረውን ፍልስፍና ሲያስተምርና ሲተገብር የኖረ፣ በነጻ አስተሳሰቡ በመሀይም ባለስልጣኖች ውሳኔ ከዚህ ትውልድ ጋር ተገፍትሮ የነበረ፣ ባገኘው መድረክ ሁሉ ለአገራችን ይጠቅማል የሚለውን ምክር ያለ ስስት በመለገሱ የሚታወቅ፣ የተማረው ሁሉ ገንዘብን በሚያባርርበት ሰዓት ራሱን በመጽሐፍቶች በመሙላት ጭንቅላቱ ውስጥ library ያቋቋመ። ኦባንግ ሜቶ ኢትዮጵያዊነትን ከማይሰበክበት የጠረፍ ስፍራ ኢትዮጵያዊ ሆኖ የተወለደ፣ ከተገለለ ሕዝብና ምድር ላይ ተለቆ ለእኛ ለመሀል አገሮቹ ኢትዮጵያዊነትን ያስተምር ዘንዳ ከጋምቤላ ወደ ሸዋ የተላከ፣ እኛ የጣልነውን የኢትዮጵያዊነት ካባ ከመሬት ላይ አንስቶ በጥቁር ሰውነቱ ላይ በመጎናጸፍ በራሳችን ቋንቋ የአባቶቻችንና የሀገራችንን ታሪክ እየሰበከን የሚገኝ ጥቁር መሲህ፣ ልንለግሰው የሚገባውን ክብርና አድናቆት ሳይጠብቅ ወደ አርሶ አደሩ በመሄድ እርሻቸውን እያረሰ፣ በጭቃ እየተለወሰ አንድነትና ፍቅርን በማስተማር ላይ የሚገኝ ጥቁር ብርሃን። ብርቱካን ሚደቅሳ አሳሪውም ከሳሹም ምስክሩም ፈራጁም ኢህአዴግ በነበረበት ሰዓት የሙያ ግዴታዋን የተወጣች፣ በሕግ እንጂ በሰው አልመራም በማለት ስራዋን የለቀቀች፣ ፖለቲካ ክስረት በነበረበት ሰዓት በፓርቲ ታቅፋ አምባገነኑን ስርዓት የታገለች፣ ይቅርታ አልጠይቅም በማለቷ የተነሳ በመለስ ዜናዊ ትዕዛዝ የእድሜ ልክ እስር የተፈረደባት፣ በወህኒ ቤት ውስጥ የሚፈጸመውን ግፍና ጥቃት ተቋቁማ አልሸነፍ ባይነቷን ያሳየች፣ ይህን ሁሉ መስዋዕትነት ከከፈለች በኋላ የሰላም አየር እየተነፈሱ ከመኖር ይልቅ እጅግ አስቸጋሪ በሆነ ቦታ ላይ ተመድባ በሙያዋ ሕዝቧን ለማገልገል ወደ ሀገሯ የተመለሰች። መዓዛ ብሩ ጋዜጠኝነትን በእውቀት የጀመረች፣ ተወዳጅነትን ያተረፈ ሚዲያ መገንባት የቻለች፣ የምትጋብዘውን እንግዳ ጠንቅቃ የምታውቅና ስለ ተጋባዧ ማንነት ከባለቤቱ በላይ በቂ መረጃ ያላት፣ የሀገሪቱ ሬዲዮ ጣቢያዎች ሁሉ ስፖንሰር በሚያገኙበት የኳስ ትንታኔ ላይ ሲሰማሩ በገነባችው ሚዲያ ላይ ብዙ አይነኬ ዘገባዎችና ፕሮግራሞች እንዲተላለፉ ስታደርግ የኖረች። ጋሼ አብዱ ወይም ሸገር ካፌ በተለያዩ ዘርፎች ላይ በቂ እውቀትን ያከማቸ የመረጃ ቋት ከመዓዛ ብሩ ጋር ተቀዳጅቶ በሚያቀርበው አስደማሚና አስገራሚ የሸገር ካፌ ፕሮግራሙ ጎታታውን የሰንበት ጠዋት በጉጉት እንድንጠብቀው ሲያደርገን የነበረ፣ መንግስት የሚሰራቸውን ህጸጾች ከእውነትና ከህግጋት አንጻር እየተመለከተ እስከ ጫፍ ድረስ በድፍረት ሲናገር የኖረ፣ ቀኑን ሙሉ ቢናገር የማይሰለችና የማይጠገብ የህግ ምሁር። ቴዲ አፍሮ ኪነት አስመሳይና ቀፋይ በነበረችበት ዘመን ራሷን ችላ እንድትሄድ ማድረግ የቻለ፣ የጥበብን ከፍታ ማንም እንዳይደርስበት አድርጎ ከዳሽን ተራራ ጫፍ ላይ የሰቀለ፣ ከመንግስት ጎን ተሰልፎ እንደ ባልንጀሮቹ መሬት በመቀበል ፈንታ ከህዝብ ጎን ወግኖ እስራትን ለመቀበል የመረጠ፣ እንደሱ ብዙ ተስፋ ያለው ቀርቶ የሚበላው ምሳ የሌለው ዜጋ መንግስትን በፍራቻ በሚመለከትበት ሰዓት በሁለት ስንኝ ግጥም የህወሓቶችን ቅስም የሰባበረ፣ በዚህም የተነሳ ኮንሰርት ማዘጋጀትን፣ ሙዚቃ ማስመረቅን፣ በፈለገው ጊዜ ወደ ውጭ አገር መሄድን፣ በፈለገው ቦታ መገኘትን የሚከለክል የአስቸኳይ ጊዜ አዋጅ ተጥሎበት እንዲኖር ሲደረግ ከፍታውን አስጠብቆ መዝለቅ ያላቃተው፣ በገንዘብ ሳይሆን በጥበብ በመመራት ራሱን የህዝብ ሀብት ህዝቡን ደግሞ የራሱ ሀብት ማድረግ የቻለ ዶክተር አረጋዊ በርሄ እንደ ጓዶቹ ሀብት በማከማቸት ፈንታ ራሱን በእውቀትና በትምህርት ሲገነባ የኖረ፣ ለድጋፍ በሚያገለግለው ቋንቋ ነቀፌታውን ሲገልጽ የተሰማ፣ አብሮ አደጎቹ ወደ ውጭ መውጣት በሚፈልጉበት ሰዓት ለውጡን ለመደገፍ ወደ አገሩ የተመለሰ፣ አብዛኞቹ የትግራይ ምሁራን ከህወሓት ጎን ለማሰለፍ ሲፍገመገሙ ከጥቂት ጓዶቹ ጋር ተነጥሎ አክቲቪስቶችና ፖለቲከኞች ሀገር ወዳዱን የትግራይን ህዝብ ከራስ ወዳዱ ህወሓት ጎን ለማሰለፍ ሲፍገመገሙ ከጥቂት ጓዶቹ ጋር ተነጥሎ በመውጣት የሚወደውን ህዝብ በትክክለኛው መንገድ ለማስገባት ጥረት እያደረገ የሚገኝ፣ ተነጥሎ መቃወምም ሆነ ተነጥሎ ድጋፉን መግለጽ የሚያስችል ግዙፍ የራስ መተማመን የተሰጠው ቴዎድሮስ ጸጋዬ በኤፍኤም 97.1 ከመጣበት ጊዜ አንስቶ እስካሁን ድረስ በሚሰራቸው ፕሮግራሞቹ ብዙ ርዕዮቶችን የገለጠ፣ በብቃትና በመክሊት ሳይሆን በገጠመኝ ታዋቂ የሆኑትን ገለባዎች በጠንካራ ሙግቱ ያስጎነበሰ፣ ታላቅ ሆነው ሳለ የተረሱትን እንደ ጋዜጠኝነቱ እያስታወሰ በሚችለው ልክ ያሞገሰ፣ ወደ ብሔር አሮንቃ ሊከቱት የሚፈልጉትን ሰዎች ከአሮንቃቸው በመምዘዝ አገራቸውንና አገሩን ያመላከተ፣ እኛ አይናማዎቹ ማየት የማንችለውን ሙላትና ጉድለት የሚመለከት ታላቅ ብርሃን በልብ ውስጥ የተለኮሰለት ጋዜጠኛ ሲሳይ አጌና ሚዛናዊ፣ ሁሌም ከእውቀት ጋር የቆመ፣ በእውቀትና በመረጃ ላይ ተመስርቶ የሙያ ግዴታውን የሚወጣ፣ ብዙ የማያወራ፣ ከስሜታዊነት የጸዳ፣ እንደ ጋዜጠኝነቱ ሁሉንም ነገር ከመተቸት ይልቅ እንደ አገር ወዳድነቱ በቁጥብ አንደበቱ በጎን የሚያወድስ፣ ህስሙን የሚነቅስ። ከዚህ ባለፈ ደግሞ የእናንተ ስልቹ መንፈስ ቢገድበኝም የሰብአዊ መብት ተሟጋቹ አርቲስት ታማኝ በየነና የሶማሊያ ክልል አዲሱ ፕሬዝዳንት አቶ ሙስጠፋ ሙሐመድ ኡመር ምርጥ ኢትዮጵያውያን የምላቸው ሰዎች ናቸው። በመጨረሻም የእነዚህ ምርጦች ጠርናፊ በማድረግ ዶክተር አብይን ከራስጌ በኩል አስቀምጡልኝ፣ አደናቃፊ የምትሏቸውን ደግሞ እናንተ ዘርዝሯቸው። የሶማሌ ክልል ምክትል ፕሬዝዳንት አቶ ሙስጠፋ መሐመድ ይናገራሉ። በሶማሌ ክልል ለተፈጠረው ኢሰብአዊ ግፍ ጠንሳሾቹ ጀነራል አብርሃ ወይም ኳርተርና አባ ፀሐዬ ናቸው አሉ። በዘመድ አዝማድ ስም ባዶ መሬት አስይዘው ባንኮችን በማራቆትም ከሷቸዋል። በሶማሌ ሕዝብ ላይ ከፍተኛ ግፍና ጭፍጨፋ ከፈጸሙት መካከል በዋናነት የሚጠቀሱት የምስራቅ እዝ አዛዥ የነበሩት ጀነራል አብርሃ ወይንም ኳርተርና ከእነሱ ጀርባ እነ አባ ፀሐዬ ናቸው ሲሉ የሶማሊያ ክልል ምክትል ፕሬዝዳንት አቶ ሙስጠፋ መሐመድ ኡመር መናገራቸውን ሸገር ታይምስ መጽሔት በዛሬ እትሙ ዘግቧል።